ሰሞኑ በማህበራዊ ትስስር ገጾች ላይ አንድ የተመለከትነው ጉዳይ አለ። የኢትዮጵያ አየር መንገድ ደንበኛ የሆኑ ግለሰብ እንግዲህ የአየር መንገድ ማስጠንቀቂያ በተሰጠበት ወቅት ላይ ለበረራ ምቹ አየር የለም በሚል በተሰጠው የበረራ መሰረዝ ላይ ያላስፈላጊ አምባጓሮዎችን ተመልክተን ነበረ። ይህ እንግዲህ በባለሙያ እይታ እንዴት ይታያል? ቀጣይስ ደግሞ መሰል ድርጊቶች እንዳይፈጸሙ እኛም ግንዛቤ እንድንይዝ በሚል እንግዳ ጋብዘንበታል።
አዎ፣ በነገራችን ላይ አየር መንገዱን በወቅቱ ሁኔታዎቹ ምቹ እንዳልሆኑም ጭምር ሀሳብ ሲያነሳ ነበረ። በርካቶች ይህን ሀሳብ የተጋሩ ነበሩ። ነገር ግን አንዳንዶች ደግሞ በማህበራዊ ትስስር ገጽ ላይ እዛው live ላይ ያልተገቡ እንቅስቃሴዎችን ሲያደርጉ ነበር። አንቺም ለማለት እንደሞከርሽው እነዚህ ጉዳዮች ከሙያ አንጻር እንዴት ይታያሉ የሚሉትን ሀሳቦች ልናነሳ ነው አሁን።
አዎ፣ እንዳይደገም ነው ሁላችንም ግንዛቤ እንዲኖረን፣ በተለይም ደግሞ አሁን የተጀመረው እንደዚህ አይነት ነገሮች በቀጣይ በእውቀት እንድናደርገው በማሰብ ነው። ነገር ግን እንዳልከው በማህበራዊ ትስስር ገጽ ላይ በርካታ ኢትዮጵያውያን በሚባል ደረጃ ጉዳዩን አውግዘውታል። ግን ደግሞ በእውቀት አስደግፈን መሄድ ስለፈለግን እንግዳ ጋብዘናል። እንግዳችን ዮናታን መንክር ናቸው። ዓለም አቀፍ የአቪዬሽን ጉዳዮች ተንታኝ ናቸው። ደግሞ የግል አብራሪ ናቸው። የፋና አንኳ ቤተኛ ናቸው። እንኳን ደህና መጣህ እንላለን። አንተ እያልን እንቀጥል እባክህ። እንግዲህ ጉዳያችን ያው መግቢያችን ላይ ትንሽ እንዳነሳ ነው። አንተ በዚህ ጉዳይ ላይ በሰፊው ትጽፍበታለህ። የኢትዮጵያን አየር መንገድም እንዲሁም ደግሞ የኢትዮጵያን ተመርኩዞ የአቪዬሽን ጉዳዮችንም ለረጅም ጊዜ እንደምጽፍ፣ መግለጫዎችንም ወይም ደግሞ ገለጻዎችንም በውጭ ሚዲያዎች እኛን ወክለህ እንደሚገልጽ ሰው ይሄ ጉዳይ እውነታው ምንድን ነው፣ ቀጣይ እንዳንደግመው በማለት ነው። እንዴት አየኸው? የተወሰነ መረጃው እንዳለ አውቃለሁ። የተወሰነ ሀሳቦችንም ስሰጥ አይቻለሁኝ። ምንድን ነው የተፈጠረው ነገር? በምን እይታ ነው የሚታየው? በአቪዬሽን ዘርፍ ላይ ባለ ባለሙያ ሲታይ ምንድን ነው? እንዴት ነው የምናስተናግደው?
በጣም መልካም፣ አመሰግናለሁ። ጉዳዩ የህብረተሰባችንን ሰፊ ግንዛቤ የሚጠይቅ በመሆኑ ነው ይህንን ማድረግ የሚያስፈልገው። እንግዲህ አውሮፕላን በተፈጥሮ ሕግ ነው የሚበረው። ከመሬት የሚነሳውን በንፋስ ግፊት ልዩነት ነው። ሲቀጥልም በአየር ላይ በሚበርበት ጊዜ ደመና ትልቁ የሚጠነቀቀው ነገር የደመና እንቅስቃሴዎችን፣ የንፋስ እንቅስቃሴዎችን፣ የአየር ግፊት እንቅስቃሴዎችን እነዚህ በሙሉ ከፍተኛ በሆነ የሜቴሮሎጂ ጥናት በተደገፈ መንገድ ነው አውሮፕላን አብራሪዎች ከአንድ ቦታ ወደ አንድ ቦታ በረራቸውን የሚያከናውኑት። አንድ አውሮፕላን አብራሪ እንኳን ገና ለበረራ ማሰልጠኛ ትምህርት ቤት ውስጥ እያለ ከሚማራቸው ትምህርቶች ውስጥ አንዱ ሜቴሮሎጂ ነው። በጣም በሰፊው ነው የሚማረው። በጣም ሰፊ credit hour የሚይዘው ስለ ሜቴሮሎጂ ነው። ይህ እንግዲህ በዋነኝነት የአየር ግፊትን፣ የአየር ሙቀትን፣ የደመናዎችን አይነት እንቅስቃሴያቸውን የመሳሰሉትን በትምህርት ቤት ውስጥ ተምሮ እንግዲህ አንዱ ወደ አብራሪነት ከመምጣቱ በፊት እነዚህን እንደ meteorologist ራሱን ማብቃት መቻል አለበት ማለት ነው። የሚሰጡ ትንተናዎችን፣ የሚሰጡ ማስጠንቀቂያዎችን፣ ጥቆማዎችን ከሜቴሮሎጂ አካላት፣ ከአየር ትራፊክ ተቆጣጣሪዎች በተቀናጀ መንገድ የሚደርሰውን ነገር የመረዳት፣ የመተንተን፣ እንደገና እንደዚሁም የመጠየቅ አቅም ሊያዳብር ይገባል። ማንኛውም በረራ ከአንድ ቦታ ወደ ሌላ ቦታ የሚደረግ በረራ የመጀመሪያ ትኩረት የሚያደርገው የበረራ ደህንነቱን መጠበቅ ነው። የበረራ ደህንነቱ ከሚጠበቅባቸው ዋነኛው ነገር ደግሞ የአየር ትንበያውን በስነ ስርዓት መረዳት፣ መተንተን፣ ለዚህ የሚያስፈልገውን የአየር በረራ መስመር ዝግጁ ማድረግ ነው። እንደምታውቁት ማንም ሰው እንደሚረዳው የአየር ንብረት ሁኔታ በተለይ በአንድ አካባቢ በጣም ተለዋዋጭ ነው። በሀገራችን ሁኔታ ስናየው የክረምቱ ወራት በተለይ ነሐሴ ከፍተኛ ጭጋግና ጉም የሚስተዋልበት ነው። በዚህ ሁኔታ የኢትዮጵያ አየር መንገድ ካለፉት ጥቂት ዓመታት ወዲህ በተለይ ነሐሴ መጨረሻ አካባቢ ላይ እንዲህ አይነት ሁኔታዎች በመስተዋላቸው ምክንያት የበረራ መሰረዞች፣ መስተጓጎሎች፣ መዘግየቶች ያጋጥማሉ። ይሄ በዓለም ዙሪያ ያጋጥማል። እንደምታውቁት በምዕራብም በምስራቅም በሰሜኑ ንፍቀ ክበብ ላይ ወደ አሜሪካ ወደ እስያም ብትሄዱ typhoon፣ hurricane፣ storm ኦች የተለያዩ አይነት ያጋጥማሉ። አዎ፣ እነዚህ በሚያጋጥሙበት ጊዜ የበረራ መስተጓጉሎች ያጋጥማሉ። መንገደኞች አይታችሁ እንደሆነ ኤርፖርት ተርሚናል ውስጥ 3 ቀን 4 ቀን እዛው እያደሩ እየዋሉ የሚተኙበት አጋጣሚ ይፈጠራል። ይሄ ሁሉ የሚደረገው በዋነኝነት እኮ ለመንገደኞች ደህንነት ነው በዋነኝነት። እና መንገደኞች ይህንን ተረድተውን ነው በዓለም ላይ በዚህ አይነት ስርዓት የመንገደኞች ስርዓት ነው የሚጓጓዙት። በሚያሳዝንና የእውነትም በሚያሳፍር መንገድ አንድ አሁን በቅርቡ የተባሉት ግለሰብ እና አብረዋቸው የነበሩት ግለሰቦች ያሳዩት ድርጊት በጣም ነውር፣ በጣም የሚያሳፍር ጸያፍ የሆነ ነገር ነው። እንደ ሁኔታውን ለመግለጽ ያክል ሁለት አውሮፕላኖች ከኛ በፊት ወጥተው ነበር እንዲህ አይነት ነገር ሲናገሩ ይሰማል። እውነት ነው፣ ወጥተዋል። የሆነው ነገር እኔ ከአየር ትራፊክ በወቅቱ እነዚህን አውሮፕላኖች ያሰማራ ከነበረ የአየር ትራፊክ ተቆጣጣሪ አካል ጋር ተነጋግሬ ያገኘሁትን መረጃ ነው ማካፍላችሁ። ፈቃድ የሚሰጠው እንደምታውቁት የአየር ትራፊክ ተቆጣጣሪው ከማማው ላይ ሆኖ ነው ፈቃድ የሚሰጠው። አንድ አውሮፕላን አብራሪ ሞተርም ከማስነሳቱ በፊት ፈቃድ ማግኘት አለበት። ዝም ብሎ ሞተር አስነስቶ ወደ ኋላ ተነስቶ አስከፍቶ ከዛ መሄድ አይችልም። ለእያንዳንዷ እንቅስቃሴ የአየር ትራፊክ ተቆጣጣሪውን ፈቃድ ይፈልጋል። ይሄ የአየር ትራፊክ ተቆጣጣሪ ደግሞ በኢትዮጵያ ሲቪል አቪዬሽን ባለስልጣን ስር የሚገኝ አንድ የስራ ስምሪት ነው። የኢትዮጵያ አየር መንገድ ኦፕሬተር ነው። ያ ማለት ስራውን በተሰጠው ፈቃድ መሰረት ብቻ ነው የሚከውነው። በራሱ ጊዜ አውሮፕላን አስነስቶ የመብረር እና የማሳረፍ ስልጣን የለውም። ለዚህ ነው የሲቪል አቪዬሽን ባለስልጣን ነው መስሪያ ቤቱ ራሱ ባለስልጣን የሚለው ስያሜ ይሄ ነው። የኢትዮጵያ አየር መንገድ ሲፈቀድለት ሞተር ያስነሳል በአብራሪዎች፣ ሲፈቀድለት በእንቅስቃሴ ያደርጋል ወደ መንደርደሪያው ለመሄድ፣ ሲፈቀድለት ተነስ ሲባል ይነሳል። ሲያርፍም በተመሳሳይ መንገድ፣ ሲቃረብም በተመሳሳይ መንገድ። ፍቃድ ካላገኘ clearance፣ እያንዳንዱ clearance እንለዋለን። Clearance ካላገኘ የኢትዮጵያ አየር መንገድ በራሱ አውሮፕላኖችን ከአንድ ቦታ ወደ አንድ ቦታ የማንቀሳቀስ ስልጣን የለውም። ይህን ብዙ ሰዎች የሚረዱት አይመስለኝም። ለዚህ ነው የዚህ ተቆጣጣሪ የአየር ትራፊክ ተቆጣጣሪውን ያናገርኩት። እውነት ነው። ወደ መቀሌ ነበር በረራው። ለአሸንዳ የሚሄዱ መንገደኞች በመኖራቸው ከፍተኛ የሆነ ጫና አለ። በዚህ ላይ እንግዲህ የዚህ የአየር ንብረት ለውጡ መጣ። ይሄ ባስከተለው መደራረብ የበረራ frequency ወይም ድግግሞሽ መደራረብ እና እየተጓተተ delayed እየሆነ በመምጣቱ ምክንያት ለተወሰነ ሰዓታት በረራዎች ተስተጓጉለዋል ወይም የመዘግየት አጋጥሟቸዋል። ይሁንና እነዛ የሄዱት አውሮፕላኖች መቀሌ ደርሰው በሚደርሱበት ጊዜ የአየር ንብረቱ ለማረፍ አመቺ ስላልሆነ ተመልሰው መጥተዋል። So የኢትዮጵያ አየር መንገድ ያደረገው ነገር ምንድን ነው? መንገደኞች እንዳይጉላሉ እንዲሄዱ ከነበረው ፍላጎት ቶሎ እነዚህንም በዛች በነበረችው ክፍተት አየሩ ከፍቷል በተባለበት ሰዓት ቶሎ እነዚህንም ለመላክ በነበረው ፍላጎት ነው መንገደኞቹን ያሳፈረው። Unfortunately የደመና ባህሪ በጣም ተለዋዋጭ ነው። ስለዚህ እዛ የነበረ የአየር ሁኔታ ተስማሚ ስላልነበር እዚህ የነበሩትን ማስነሳቱ ምንም ጥቅም የለውም። ሁለተኛ ሰዓቱ መሽቷል። Operational የሚባል ሰዓት አለ። አንድ ኤርፖርት የሚሰራበት ሰዓት አለ። ቢነሱም በዛ operational ሰዓት ውስጥ አይደለም የሚሆኑት። ስለዚህ መንገደኞቹን እንዲወርዱ ሌላ ተለዋጭ የሆነ ትዕዛዝ የሚመጣውን ትዕዛዝ እንዲጠብቁ ማድረግ መናገር የበረራ ደህንነት የበረራ ሰራተኞቹ ኃላፊነት ነው። እንዳያችሁት አምባጓሮ ማስነሳት፣ በጣም ተገቢ ያልሆኑ ቃላቶችን ከሰው የማይጠበቁ፣ ከመንገደኛ አይደለም፣ ከዜጋ አይደለም፣ ከሰው የማይጠበቁ ጸያፍ ነገሮች ናቸው የነበሩት። አውሮፕላኑ ለአደጋ ይጋለጣል ሲባል ይከስከስ ብሎ ማለት የትኛው የኢትዮጵያዊ ስነ ምግባር ነው? በዓለምስ ዙሪያ የትኛው መንገደኛ ነው እንዲህ አይነት ቃል ከአፉ አውጥቶ